ስለዚህ ቆመ የምታስብ ጤነኛ ብትሆን ግን በዛ ፕሮጀክት አድርጎ የአጎቱ ልጅ የምናምን ልጅ እኮ ተርቧል በገጠር እነሱን አምጥቶ ያን ፕሮጀክት ቢያደርግ ኢትዮጵያን ድህነት አልቀነሰም። እና ብዙ ስራችንን ውስጥ በዓል ሲሆን ቆይ አንተ ዶሮ፣ በግ፣ ቅርጫ ምንድነው ጥቅሙ? ስጋ ቢበዛ ጉንዳን ነው። ከምሬ እኮ ነው የምልህ። ለአንድ ወድ ነው በቃ ዛሬሽ ዶሮን በላ፣ ሳምንት ከበላ በኋላ ተነገ ወዲያ ደግሞ በጉን እያደረክ አትበላ። በአንድ ገዝቶ ቆረቤ ከዛ post አድርጎት ይፖስትላል በየቦታው ላይ። አሁን የ post ኡን ግማሽ አሁን በዓል ሲሆን 70% የሚይዘው እኮ ምግብ ነው። ፖስተ አስበው እዛ ጋር አንጀቱ ታጥፎ የሚተኛል። እሱ ምራቁን ውጦ እንዲተኛ ነው አንተ እዛ የበላው። ከምሬ ነው የምልህ። እና ይሄንን ብናስብ አርቀን እና የድሮዎቹ ደስ የሚል ስነ ምግባር፣ ግብረ ገብ፣ ይሉንታ። እኔ ይሉንታ የድሮዎቹን አደንቃቸዋለሁ። በይሉንታ ነው ገባ። አሁን እኮ ይሉንታ ቢስ ስንሆን እኮ ነው ይኸው አደባባይ የወጣው ገበናችን። በባለስልጣኑ በፖለቲካው የምንፋጀው እኮ ከይሉንታ ቢስ ሆነ። ይሉንታ የኢትዮጵያ ልዩ ባህሏ ነው። ይሉንታ ጎጂ ነው፣ ይሉንታ ጠቃሚ ነው። ጎጂውም የሚሆነው አንተ በምትሰራው ስራ ለሰው ልጅ ብለህ ስተወው ብቻ ነው። ገባ? የምትሰራው ጥፋት ግን መተው ድንቅነት ነው። እና በዛ ነው የማየው። ይሄን ይመስላል ያው ህይወት። አሁን የተሻለ የማደርገው ለጠቅላይ ሚኒስትር ማስተላለፍ የኮሪያ ሕግ እንዲከተል ብዬ። የኮሪያ እኛ ሩዝ ከረዳናት ከትንሽ ጊዜ በኋላ ምርጥ መንግስት መጥቶ ምንድን ነው ያደረገው? ሀብታም የተባልክ ውድ መኪና እንዳትነዳ፣ እያንዳንድ ዜጋ ስራ ላይ፣ እያንዳንድ ዜጋ የሀገርን ምርት ብቻ ተጠቀም። ውጭ ያለ ዘጋ። በ10 ዓመት ውስጥ ለዓለም አልተረፉ። አሁን ያው 40 ዓመት፣ 30 ዓመት፣ 40 ዓመት ምናምን ሆናቸው፣ 50 ዓመት ይህን ኢኮኖሚ የደረሱት ይህንን ነው። በቃ መንግስት ቆራጥ ህግ፣ ሁሉም ወደ ስራ እንዲሄድ፣ ወጣቱንም አሁን በየሰፈሩ damage ሆነ ምናምን ሳይሆን ትልልቅ company ክፈት፣ ፋብሪካ ክፈት፣ ከፈለገ በ6 ወር በነፃ እንሰራለታለን ለመንግስት ራሱ ለሀገር። ከዛ በኋላ እያሰበ የሚማረው እየተማረ ስራ አለ። በቃ ኢትዮጵያን እስቲ መስዋዕት እንክፈል። በጦርነት ነው ሁሌ መስዋዕት መንከፍለው እንዴ? በስራ መስዋዕት ከፍለን ትውልዱ ይቀጥል። የተሻለ መሰረታዊ ነገር የተሟላለት ባቡር፣ መንገድ፣ የስፖርት ማዘውተሪያ፣ green area ምናምን ሆኖ ወደፊት ድንቅ ኢትዮጵያን ለመፍጠር ይህን መስዋዕት ለወጣቱ እናድርግ ለሚቀጥለው ትውልድ። እና መንግስትና ማስተላለፍ የምፈልገው ይህንን እያንዳንዱ ስራ ካለ አግባብ አንድ ሰው ካለ አግባብ እንዳይቀመጥ ያድርግ። ቢያንስ ባለስልጣን ነኝ ተብዬዎች 18 ሰዓት ይስሩ። ይሄ በመንግስት ደረጃ ላይ ያሉት እንደዚህ አይነት ይስሩ። ሌሎችም በየመንደሩ ላይ ያሉትን ደግሞ ባለሀብት ሆኖ ባለሀብቶች ውድ መኪና ወደፊት ይግዙ፣ ይቀናጡ። እሱ ፓሪስ ምናምን ስትሆን ሀገራችን ያን ይግዙ። አሁን መንገድ በሌለበት ላይ 25 ሚሊዮን ብር እና 20 ሚሊዮን ብር መኪና እየነዳ እዛ እኮ ያ መኪና የሚነዳው ስታንዳርዱን በጠበቀ አስፓልት ነው። እዚህ እኮ የሆነ ወይ እናትህ ታማ ኮረኮንች ዞረ ስትገባ body ው ይናድና 2 ሚሊዮን 3 ሚሊዮን ብር ወጪ የሚያስወጣ ነው። አስበው፣ ያቺን ቦታ ለመቀየር ከውጭ ነው የምታስመጣው። ይህ እንዴት ኢኮኖሚን እየጣል ያ መኪና ደግሞ በሰለጠነ ሀገር 1 ሊትር ነው አንድ ነዳጅ የሚበላው በ1 ኪሎ ሜትር ነው። እዛውም highway መንገድ ላይ እዚህ ደግሞ መንገድ የለም፣ ሲጨናነቅ በ100 ሜትር 1 ሊትር እየጣለ ነው የሚሄደው። ከዚህ ቦሌ ለመድረስ ስንት ብር ይፈጅበት? ስለዚህ ይህንን እንዲያስብ መንግስት ማድረግ ያለበት በቃ ባለሀብቱ እዚህ ላይ invest ያድርግ። ነገ ልጆቹ ድንቅ ኑሮ ቢኖሩ አይሻል? ያማረች ኢትዮጵያ። አለበለዚያ እኮ እሱ ይሄን የ20 ሚሊዮን ብር መኪና ይዛል፣ እዚህ የባንክ ዕዳ ደግሞ ይደፍበታል። ነገ ሳይሰራ ልጁም እዛ በውስኪ በምን ሲያባክን ይመጣል። መንግስት ዕዳዬን ሲለው ነገ ለማኝ ይሆናል። ብዙ ሀብታሞች ተዋርደው እኮ አይተናል ያን የጎረሩ። ስለዚህ የበሰለ አስተሳሰብ ይኖራቸው ባለሀብቶች፣ ልጆቻቸውን አያከሽፏቸው። አንድ የሀብታም ልጅ እና ዳንኤል ክብረት ላይ ያለ ደስ የሚለኝ እንትን የሀብታሙን ልጅ ሊያስጎበኝ የድሃ ልጅ ና ሰፈር ሊያስጎበኝ ብሎት ይዞት ሄደ ልጁ። ከዛ የሆነ ገጠራማ ቦታ ወጥቶ በቃ ቦርቀው ምን ብለው ማታ ሲመለሱ እንዴት አየው የድሃውን ሰፈር ልጅ? ወይኔ አባዬ ደስ ሲል፣ እኛ ግቢ ውስጥ ትንሽዬ ዋና ገንዳ አለን፣ እነሱ ጋር ግን ትልቅ ሐይቅ አላቸው እንደ ልብ ዋኘዋል። እኛ ጋር ግን በእንጨት የተሰሩ የአንበሳ የውሻ ቅርጽ አሉ። እነሱ ጋር ግን ብዙ ላሞች፣ ከብቶች ምን አየሁኛል። እኛ ጋር ቤት ውስጥ ያለው አራት ነው አምስት አምፖል ነው። እነሱ ጋር ግን ነፍ ጨረቃ ስታበራ አየሁ።
እና አባዬ በጣም ሀብታቸውን ስላሳየኝ አመሰግናለሁ። የእኛ ድህነታችንን ነው ልጁ ላይ ያየበትን እይታ ይኸው። ሀብታሙ ግን ልጁን ሊያሳየው የፈለገው የድሃን ቦታ ነው። አየው እና ልጁ ያየበትን መነጽር አየው እንዴት ሀብታም እንደሆኑ። እነሱ ጋር ትንሽዬ ገንዳ ነው ቤት ውስጥ ያሉት። ስለዚህ ያ ትርጉም የለውም። ሰፊውን ሀብት ጥለን በትንሽዋ ነገር መጠበብ። ከዛ በኋላ እኮ 5 ዓመት በኋላ የሆነ መንግስት ወይ የሆነ ግሽፈት መጥቶበት ባለ ሀብት ዕዳ ይኖርበታል። ይሄኔ የ100 ሚሊዮን ብር አሳይቶ ነው 500 ሚሊዮን ብር የተጠየቀው። ባንክ ከነዳው 1 ቢሊዮን ብር ይመጣበታል። እዚህ ጋር ግን እሱ የ20 ሚሊዮን ብር ለልጁ መኪና ገዝቶ ምን ብሎ ልጅቷ ደግሞ በቀን ቢያንስ 50 ሺህ 60 ሺህ ስታጠፋ ወይም 100 ሺህ ሲያጠፋ የነበረ ከሆነ አየው ድህነት የያዘ። ስለዚህ መንግስት ይህንን ስርዓት አውጥቶ ሀብታሙም ይህንን ገብቶት እዚህ ላይ invest ብናደርግ፣ ልጆች በትክክል ቢማሩ፣ ሁሉም ልጅ ትምህርት በኩል ቢያገኝ፣ ያከሌ ሀብታም ልጅ የድሃ ልጅ ሳይሆን በቃ ትውልዱን እንዳለ ድንቅ ነገር አድርገን የተሻለች ኢትዮጵያ መገንባት እንችላለን። አሁን ነው ግን የኢትዮጵያ ትልቋ ሰዓት። አሁን ይህንን ነገር አድርገን መንግስት በዚህ አይነት ነገር ላይ በርትቶ ሰርቶ ለውጥ ካላመጣ ኢትዮጵያ የምትባል ሀገር አትኖርም። ድንገት አሁን እኮ በአስማት ነው የምንኖረው። ብዙዎቹ ሳይበላ እኮ ነው የሚኖረው። አብዛኛው ከተማ ላይ ያለ ህዝብ ያሳዝናል። በየቤቱ ብትገባ ለብሶ ምናምን ሲሄድ ሁሉም በቃ ረሃብን ተለማምዶ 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 ይዞት ነው እንጂ በተመጣጠነ ምግብ እንኳን ሊበላ ያለም የተመጠነ ምግብ ያጣ ህዝብ ነው። አስብ። ሳይንሱ ግን እድሜን ለማርዘም የተመጣጠነ ምግብ በልተህ ምናምን ነው አይደል በ condition መቆየት ያለ። አሁን ግን የተመጠነች ምግብ አጥቶ እየሞተ ነው። አሁን ሰሞኑን ደግሞ በየቦታውም ያለፈበት ዘይት እያወጡ እየሸጡ ነው። ብዙዎቹ አሁን ጤና ጣቢያ ስትሄድ ዘይቱን በልተህ ነው፣ ትልቅም ሆስፒታል ስትሄድ ዘይቱን በልተህ ነው ትባላል። አሁን በሽታው ከፍቷል። ስለዚህ ቆመም ልናስብ የሚገባን ጊዜ አሁን ነው እላለሁ። ይሄ ነው የማስተላለፍ። ያው እኔ ትርፍ ሰዓት የሚባል ነገር የለኝም። ትርፍ ሰዓት ምናምን በቃ በተገኘው ሰዓት ስራ ላይ ነኝ። መስራት ባለብኝ ቁጭ ብዬ ማንበብም ካለብኝ የማነብበት ሰዓት በቃ ፕሮግራም አላወጣም። አብዛኛውም በቃ ከእጽዋቴ ጋር ነው የምውለው እና ብዙ ስራማ በእጽዋት አሁን በእናንተ ፋና ላይም ያኔ ቀርጸውኝ ብዙ ነገር ድጋፍ የሚደረግ ግን በእንደዚህ አይነት ነገር ላይ የሚደግፍ ሰው የለም። እኔ በጣም ነው እያሳቀኛል። አሁን ብዙ የእኛም ቲቪ ላይ ተቀርጫለሁ በድጋፍ ምንም ግን ማንም የመጣ የለም። እኔ ለምን ለአሸባሪ ብቻ መደገፍ እንደሚፈልጉ አይገባኝም። በእውነት ለገዳይ ለምናምን ነው እንጂ ለአልሚ አይፈልጉም። እኔ አሁን ብዙ ስራ እዚህ ጋር ቢያንስ በዚች ፕሮጀክቴ ከ500 በላይ ሰዎች በቀላሉ መለወጥ የምንችልበት ስራ አለ። አሁን ግን ምንም የለም፣ አይረዳም ህዝቡ። ወጣቱ damage እንዲሆን ነው። ግን እኔ ምንም ያን እነሱንም ጠብቄ አልሰንፍም። ገባ በራሴ እጥራለሁ። ያ ነው እና ሁሉም ግን ቢረባረብ አገር ብሎ ቢያስብ ቢረዳ ወጣት በሚዲያ ላይ ቦረተፋሉ ወጣት ስራ አበረታች ስራ ፈጣሪ ምናምን ይላሉ፣ ግን ውሸት። እኔ ነገር ስንት ሚዲያ ያኔም ለቅቅ ያሉ ዞሮ የመጣ የለም። ሀብታም እንደውም በታሪክ እኔን መርዳት አይፈልግም። በታሪክ እኔ ለምን እንደሆነ እኔ እንጃ። ብዙም ማውቃቸው ወዳጆቼ ባለ ሀብት አሉ ያሉ። እኔም አፍ አውጥቼ አልጠይቃቸውም። መጥቼ ስራዬን አላማዬን አሳያቸዋለሁ። ግን እነሱ በታሪክ የ600 ብር ጫት ግን ይገዛልሃል እንድጠፋ አስበው። ለማይሆን ወደ ለመታየት 5,000 ብር 4,000 ብር። እንደውም አሁን ጠቅላይ ሚኒስቴራችን በዚሁ ማስተላለፍ የምፈልገው አንድ የተንጋደደ እይታ አይተዋል። እሳቸው ስጋ ቤት ያ ሁሉ ሰው ሲበዛ ሁሉም በይ ይመስሏቸዋል። 80 ሰው አሁን አንድ ስጋ ቤት ሲገባ አንድ ዲያስፖራና ባለሀብት ናቸው 80ዎቹ። የኢትዮጵያን ደግሞ ባለሀብትና ዲያስፖራ አይተህ ከሆነ አላስ ይወዳል። አስከትሎ ድሃን ይዞ የሚሄደው እያንዳንዱ አራት አራት ወይ ሶስት ሶስት ሰው ይዞ ቢገባ አስብ፣ ሶስት ሶስት ሰው እንኳን ይዞ ቢገባ 200 ምናምን 320 ሰው አንድ ምግብ ቤት ታያለህ። ተጨናንቆ ነው የምታየው። 240ው ግን ከእራቱን በቤት የሌለው ገባ አላስ ለባለ ሀብቶች እና በጥቂት ሰዎች ተሸፍናለች ሀገራችን። አሁን መጠጥ ቤት ደልቶ ምናምን አይደለም የሚጠጣው፣ ጋባዡ አንድ ነው። ያው ድሃም ጉረኛ ስለሆነች ያለችውን ልብስ ጽድት አድርጎ ስቴኪኒውን እንዲይዞ ይጠጣል። ቁጭ ብሎ አይሰራም ነው። አሁን እዛ ጋር ለሚያየው ለመንግስትም ሲያይ ምንድን ነው የሚመስል? ደልቶ ነው የሚመስል አይደለም። ህዝቡ ቆስሎ ነው። በየስጋ ቤቱ ትልልቅ ብትገባ አንድ ሀብታም የዛን ጊዜ ነው አራት አምስት የሰፈሩን ድሃ ይዞ የሚሄደው። ለምን ጉራ ይወዳል የኛ ህዝብ። ለእያንዳንዳቸው ግን የአንዳንድ ሺህ ብር ጫማ ቢገዛላቸው ጫማ የላቸውም። አስበው 7,000 ብር ከፍሎ ይወጣል።
ለአራቱም ግን ቢያንስ ጫማና ሱሪ ቢገዛላቸው እነዛ ሆድ በኋላም አሁን ብትበላም በኋላ ይርባል እና መንግስት ይህንን እይታም ቢያይለት ጥሩ ነው። ገባ? ጥቂት ሰዎች በበሉት ነፍ ሰዎች የበሉ እየመሰለው ነው ገባ? ስለዚህ ጠቅላይ ሚኒስቴራችንም በዚሁ ማስተላለፍ ብዙዎቹ አላስ ናቸው። ቢያንስ በከተማው ላይ 10,000 ባለሀብት ለስጋ ቢወጣ እያንዳንዱ ሁለት ሁለት ሰው ቢሆን 30,000 ይሆናል። 30,000 ሲጨናነቁ ከተማው ላይ ሲታይ ግን ሁሉም ደልቶት ይመስላል አይደለም። ያ ሰውዬ እራት የለውም ወይ ያ ሰውዬ ሚስቱም ተርባለች። ከዛ ውስጥ አላስ እሱን ነው ብቻውን የጋበዘ። ልጆቹ ራሱ ተርበዋል። ያለ ጉራ የፈለገው እሱ ነው። ጨዋታ ሀብታም ሎሌ ይወዳል። እኛ ጋር ከድሮ ጀምሮ ሎሌ ይወዳል። እና አሁን እኔ ከማንም ጋር ሄጄ የማልበለው ለዚህ ነው። በፊት ይህን ነገር ራሴ ላይ ካወጣሁ ከ3 ዓመት በፊት ውድ የሆነ ነገር ማንም ሰው እንዲጋብዘኝ አልፈልግም። ውድ የሆነ ነገር ከሚጋብዘኝ እዛ በሩ ላይ ላለው ዘበኛ ጫማ ቢገዛላቸው ደስ ይላል፣ ወይ ሱሪ ቢገዛላቸው ወይ ለእሳቸው ቢሰጣቸው ደስ ይላል። እና ይሄ ነው አስተሳሰቤ። ይሄን ይመስላል።